ይህ የሸገር ሸልፍ ፕሮግራም ነው።
ጤና ይስጥልኝ። እንዴት አላችሁ? ባያሌው ሸገር 102.1 የእናንተን ሬዲዮ በማድመጥ ላይ ትገኛላችሁ። ፕሮግራሙ ደግሞ ሸገር ሸልፍ ነው። ሙዚቃ ከመገባበዛችን በፊት ከተገኝ የተሻወርቅ ሰው እንቆቅልሽ ነው በሚል ከጻፈው ግጥም ላይ የኮሌጅ ቀን ግጥሞች ከተሰኘው መጽሐፍ የተወሰደ ነው። ቀንጨብ እናድርግ እስኪ። አሁን ገና ገባኝ እኔ የምፈልገው፣ እኔ የሰው ልጅን እንዲሆን የምለው ያልሆነውንና የማይሆነውን ነው። ብፈልግ ባልፈልግ ቁም ነገርም የለው። የሰው ልጅ እንደሆን እሬትና ማር ነው። ሰው የሚፈልገው ሊሆን የሚመኘው ያልሆነውንና የማይሆነውን ነው። የሆነውን ነገር ሰው ፍጹም አይወድም፣ የማይሆነውንም ቢለፋ አያገኝም። ለፍልፈን ለፍልፈን ፍሬ ከንቱ አንሁን። ለዛሬው ወሬያችን አዝመራው ይህ ይሁን። ባለመሆንና በመሆን መካከል ሰው አይሻገረው አለ ትልቅ ገደል። የማይሆነው ነገር ምንጊዜም አይሆንም፣ የሆነውም ነገር ከቶ አይለወጥም። አውቆ አለመቻሉን ይህን ለመለወጥ በከንቱ ሳይደክም ሰው አርፎ ይቀመጥ።
ቆሪበል ከለኹ ስጋ ወደሙ ተቀቢለ፣ ንዓቱ ከይቅይር ብኻልእ ከይትክእ ምሒለ።
እኔ የኔ ከፍቅረ ማርቆስ ደስታ የሚሳም ተራራ ከተሰኘው መጽሐፍ የተወሰደ። ታላቁ ገጣሚ ሆሜር ከክርስቶስ ልደት በፊት ትንፋሽ ቆራጭ ልብ አንጠልጣይ ታሪክ ጽፏል። የመሪና የሰራዊትን መከባበር ለማሳየት፣ የአንገት በላይ ይቅርታን ቅጣት ለመግለጽና በቤተሰባዊ ግንኙነት ሳቢያ ስለሚመጣ እልቂትና ጥፋት ለሰው ልጅ የማይረሳ ታሪክ የሚሆን ጽፏል። የትሮይ መኳንንት ከግሪክ ስፓርታዎች ጋር የነበረውን አለመግባባት በይቅርታ ለመፍታት ስፓርታ ይሄዳሉ። እርቁም ይፈጸማል። ይሁን እንጂ ከትሮይ ልዑካን አንዱ ስሜቱ ያሸንፈውና በውበት አድናቆት ወጥመድ ይያዛል። ያን ውበት ማድነቅ ብቻ ሳይሆን ለራሱ ለማድረግም ይወስናል። በዚህ ምክንያት የግሪኩ የስፓርታ ንጉሥ ሜኑላውስ ሚስት የሆነችው ንግሥት ሄለን በትሮዩ መስፍን በፓሪስ ተጠለፈች። በመልስ ጉዞው ላይ ልዑካኑ የንግሥቲቱ ጠለፋ የሚያስከትለውን መራራ ግጭት ቢረዱም ባደረባቸው እብሪት ሳቢያ ንግሥት ሄለንን ለንጉሥ ሜኑላውስ ከመመለስ ይልቅ ወደ ትሮይ ይዘዋት ሄዱ። ሜኑላውስ ሚስቱን ለማስመለስ የግሪክ አማልክትና ወንድሙን እገዛ ጠይቆ ጦሩን አደራጅቶ ላከ። የግሪክ ጦር ትሮይ አካባቢ ሲደርስ ከደሙ ንጹሕ የነበረው የትሮይ ሰራዊት ጠርቅሞ ዘግቶ ጦሩን ሰብቆ እንደማይበገርላቸው ተረዱ። በግሪክ አማልክቶች የሚረዱት የግሪክ ጦር አዛዦች ታዲያ ወደ 40 የሚደርሱ አርበኞቻቸውን በእንጨት ፈረሶች ውስጥ ደብቀው የትሮይ ፈረስ የሚባሉትን የእንጨት ፈረሶች ጥለው ወደ ኋላ አፈገፈጉ። የትሮይ በዳዮች የግሪክ ጦር ማፈግፈጉን ከፍርሃትና ሽሽት ጋር በማያያዝ የእንጨት ፈረሱን ወደ ትሮይ ግቢ አስገቡ። ከዚያ በድሉ በመደሰት መብላት፣ መጠጣት፣ መፈንጠዝና አስረሽ ምቺው ጦፈ። ሌሊት ላይ የግሪክ አርበኞች ከእንጨት ፈረሱ ወጥተው ዘበኞቹን ገደሉ። በሩንም ከፍተው የግሪክ ጦርን ወደ ትሮይ ግቢ አስገቡ። ንጹሐን የትሮይ ሰዎች ሕይወት ተጨፈጨፈ። ከተማዋ በቁጥጥር ስር ዋለች። ትሮይ በገዛ መሪዎቿ እድፍ ጦስ ወደመች። የሚያሳዝነው ግን ከትሮይ ጥፋት የሰው ልጅ መማር አልቻለም። መሪዎች ከኃላፊነታቸው በላይ ለስሜታቸው እየተገዙ የራሳቸው ያልሆነውን በመቀማት በቤተሰባዊ እብሪት በመታወር የሚያመጡት ጦስ በሁለት የዓለም ጦርነቶች ውስጥ አልፈን ይሄው ወደ ሦስተኛው ዓለም ጦርነት እያስገባን ነው። ብዙ ምልክት አይተናል፣ ግን አልተማርንም። የግፈኞችን የመጨረሻ ሽንፈት እናውቃለን፣ ነገር ግን ግፍን ከመፈጸም አንታረምም። የይቅርታን ኃይል እናውቃለን፣ መተግበር ግን አልቻልንም። ሁለት ያለው አንድ ይስጥ እንላለን። ሁለት ያለው ግን ሲያካፍል አናይም፣ ሶስተኛ ለመያዝ ሲስገበገብ እንጂ። ቀኝህን ሲመቱ ግራህን ስጥ፣ ጠላትህን ውደድ የእምነቶቻችን የማዕዘን ድንጋዮች ናቸው። ግንቡን ማክበራችን የሚያሳይ አስተዋጽኦ ግን የለንም። ስለዚህ እምነታችን የሚፈልገውን የማድረግ አቅም አልሰጠንም። ፍቅራችን የጥቅም ድርድር ነው። ተስፋችን ቅዠት ነው። ተበደልን ብለን የምናላዝነው በትክክለኛው ፈራጅ ፊት ብንቆምና በደል ያልፈጸመ በበደሉት ላይ ድንጋዩን ወርውሮ ወግሮ ይግደል ብንባል ቆሞ የሚቆይ በራስ መተማመኑ ሳይቀማ ማን ነው? ሕይወታችን ብቅ ጥልቅ ነው። ጠላቂም አጥላቂም ነን እኛ ሰዎች። ወደ ራሳችን ስንመጣ ኢትዮጵያን አኬልዳማ ያደረግናት በጋራ ነው። ለመለወጥ ጦርነት ሳይሆን ዕውቀት ነው የሚያስፈልገው። እኛ ግን ውሃ በማያነሳ ምክንያት ከሀገራችን ዕድሜ እኩል በሆነ ጦርነት አልፈናል። ሀገራችንን ነጻ ለማውጣት ካደረግነው የጉንደትና አድዋ ጦርነት ይልቅ ሕዝባችንን ነጻ ለማውጣት በሚል እብሪት የለኮስነው ጦርነት ብዙ ሕይወት ጨርሷል። ንብረት ቅርሳችንን አውድሟል። የድሃ ድሃ አድርጎናል። እኛ የሚከብድ የታሪክ ብልኮ የለበስን በዓለም ጥቁሮች የነጻነት ቀንዲል የበራን ሆነን እንሳል እንጂ በምዕራባውያን ምጽዋት የምንኖር፣ በጦር መሳሪያቸው የምንገዳደል፣ እግራቸው ስር ወድቀን ፍትህን የምንለምን ነን። የጥቁር ሕዝቦች መኩሪያና ማፈሪያ። የክርስትናና የእስልምና የአገር በቀልና የአይሁድ እምነቶች አገር እንዲህ ካለው የጦርነት አዙሪትና ጠኔ እንዴት መውጣት ተሳናት? እንቆቅልሽ አይደለም። ምክንያቱ ግብዝነት ነው፣ እብሪት ነው። እኔ እኔ ያልኩት ብቻ ትክክል ነው ማለት ለራስ ክብር ማጎብደድ። እኔ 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 እኔ። ከባዶ ላይ መዝገን የያዕቆብ ብርሃኑ መጽሐፍ ላይ አንድ እንመረቅ። ከባዶ ላይ መዝገን የራሱን የመጽሐፉን ርዕስ። መጣሁ፣ አየሁ፣ ሁሉንም መረመርኩ፣ ሁሉም ባዶ ነበር። ዘመኑ ዘመን የሆነ ከየትኛው ጥልቅ ጉድጓድ ወደዚህ ጨካኝ ዓለም እንደተጣልኩ አላውቅም። ምናልባት ማወቄ መሆን አለመሆን ዕጣ ፈንታዬን መወሰን ካስቻለኝ ልዩነት አያመጣ ይሆናል። ግን ዙሪያዬ በሙሉ በምልአት የተንሰራፋ ባዶነት ተወሯል። ሁሉ ምንም ነበር። ከባዶነት የሚገዝፍ የሆነ ነገር ቢኖርስ እንኳ ሕመም ነበር። የሚበላ አልጠፋም። ጣዕም ግን ምንም። ንግግር፣ ቋንቋ እንደ ጉድ ፈልቷል። ለዚያውም 82,000 በላይ ግን መግባባት ጨርሶ አልተቻለም። መገናኘት ነበር። የነፍስ ተግባቦት ግን ፈጽሞ የማይታሰብ ሆነ። ሕዝብ ነበር። ህብረተሰባዊነት ከጅምሩ መክኗል። ሰው እንኳን ከሰው ከጥላው ተኳርፏል። ኪነት ነበረ፣ ግን የበረከተው በጅምር የቀረ ሊሆን ያለ ቁንጽል ብቻ ሆነ። ባለ ታሪክ የናቀው የሚዘምረው ያጣ ታሪክ ነበር። ትርክት ግን ምንም። ሃይማኖት ሰልጥኗል፣ እምነት ግን ተራቁታለች። ሺህ ዘመናት ወደ ኋላ አየሁ፣ ሺህ ዘመናት ወደፊት ተነበይኩ። ትከሻዬን ይከብደኛል። ክርስቶስ በኖረበትም ዘመን የሆነው እንዲህ ይመስለኛል። ቢሆንም የመለኮትን ትፋሽ ተሸካሚ ነውና ሰብአዊነትን አልተጠራጠርኩም። ሰው ሰብአዊነቱን የቀረጸባቸው መንገዶች ስህተት እንደነበሩ ግን አምናለሁ። ሰው ራሱን ከመግራት ይልቅ ሌሎችን ለመግዛት ሰልጥኗል። ሰብአዊነት መክኗል፣ ተኮላሽቷል። ሰው በሰው ሲታደን አያለሁ። ይህ ሁሉ ስለ ራሴ ብቻ አይደለም። እኔማ የትም ባክና ባክና አበባ ብታጣ ማይረባ ነገር ላይ ከምታርፍ መድረሻ ቢስ ቢራቢሮ ባንስ እንጂ አይበልጥም።
ለሰው ልጅ ግን ከሰው ልጅ በላይ ጠላት ሊኖረው አይችልም። በፍጹም። ሁላችንም በዳይ፣ ሁላችንም ተበዳዮች ነን። የሰውን ልጅ የሚያድነው ትልቁ አውሬ ራሱ የሰው ልጅ ነው። አሁን የት እንዳነበብኩት ላስታውሰው በተቸገርኩበት የሆነ ጥናት መሰረት ባለፉት 3000 ዘመናት በበሽታዎችና በወረርሽኝ ከሞተው የሰው ልጅ ይልቅ በግጭትና ጦርነቶች የተሰዋው በልጦ ተገኝቷል። እንደገና ኒውስዊክ መጽሔት ላይ ባነበብኩት አንድ ሌላ ጥናት መሰረት በመጽሐፍ ቅዱስ ዘገባዎች ውስጥ ብቻ በእግዜሩ ቀጥተኛ ትእዛዝ የሞተው ሰው ብዛት እስከ 25 ሚሊየን ይገመታል። ቢሆንም ሰው መቻያውን ሰጥቶታልና ከቆቅ የባሰ ስጋት እየሰጋሁ እንደ ዶሮ በአንድ ዓይኔ እያንቀላፋሁ አለሁ፣ ችዬዋለሁ። እኔና ሌሎች ቢሊዮናት መሰሎች ይህን መቸንከር ተቋቁመነዋል። ከኦሽዊትዝ የሕማም ጥልቅ በነፍሱ ረቂቅ ጣቶች የተሰኘ ግሩም የሥነ ልቦና ፈውስ መላ የነደፈው ቪክቶር ፍራንክል ሰው ማንኛውን ነገር መራራ ሰቆቃ ማለቱ ነው፣ ይላመዳል፣ ይቋቋማል። እንዴት አድርጎ የሚለውን ግን እባካችሁ አትጠይቁኝ ይላል። ጥያቄው ግን ቀጥሏል። ይህን የተናገሩት የቀድሞ የእስራኤል ጠቅላይ ሚኒስትርና የሰላም የኖቤል ተሸላሚ ሺሞን ፔሬዝ ናቸው። ከጠቅላይ ሚኒስትርነት ስልጣናቸው በፊት World Economic Forum ስዊዘርላንድ ላይ እንዲህ አሉ። ታላቁ የአይሁድ ሃይማኖት መምህር ራቢ ተማሪዎቻቸውን ሰበሰቡና ጠየቁ። ቀኑ ከሌሊቱ ቦታውን መረከቡን የምናውቅባት የንጋት ትክክለኛዋ ቅጽበት የትኛዋ ናት ብለው። የመጀመሪያው ተማሪ መለሰ፣ ውሻውን ከበግ መለየት የሚያስችል ብርሃን ባገኘን ጊዜ። ሌላኛው ተማሪ ቀጠለ፣ በፍጹም ንጋቱን የምናውቀው ወይራውን ከሾላው በቅጡ መለየት የሚያስችል ብርሃን ሲለግሰን ነው አለ። ሁለቱም እውነት አይደሉም፣ የመምህሩ መልስ ሆነ። እንግዲያውስ የመዓልቱን መገለጥ የጨለማውን ማለፍ እንዴት እናውቃለን? ታዳጊዎቹ ተማሪዎች ጠየቁ። ራቢው ቀጠለ፣ የጨለማውን ማለፍ የምናቀው እንግዳ ሰው ሲቃረብ አይተን ወንድማችን እንደሆነ ስናስብና ጠቦች፣ ልዩነቶች ሲከስሙ ነው። በእርግጥ ያኔ ሌሊቱ ተሸኝቷል፣ ብርሃንም ሁኗል። ወንድም በወንድሙ ላይ እየተነሳ አዲስ ዘመን እየመጣ ነው ብሎ ማወጅ ግን ሞኝነት ነው። ዝሆን ላይ ያረፈች ዝንብ፣ ፍቅረ ማርቆስ ደስታ ጸሐፊው ነው። በዓለማችን እጅግ ውስብስብ ተፈጥሮ ያለው ሰው ሕይወቱ በምንም መለኪያ ምንም ሊሆን አይችልም። የሚመራበት ስርዓት አለው። ለምሳሌ እንደ ዲኤንኤ መሰላል። ምንም ውስጥ እንዴት 86 ቢሊየን neuron cell፣ 85 ቢሊየን ሌሎች ሌሎች ይኖራሉ? እንዴትስ 2.5 ሚሊየን gigabyte መጠን ያለው የህሊና መጠን capacity ይኖረዋል? ሰው ምንም ከሆነ ማለቴ ነው። ነገሮች ሁሉ ከጥቂት ንጥረ ነገሮች የተሰሩ ናቸው። በሁሉም ነገር ውስጥ የማያቋርጥ እንቅስቃሴና ለውጥ አለ። ለውጡ የሚመረትበትም ስርዓትና ሕግ አለው። ውብ ቀለማት ያላቸው ቢራቢሮዎች፣ በዝማሬ የተካኑት ንቦችና ሊቀስሟቸው የሚሽከረከሯቸው ደግሞ አበቦች፣ አንዱ የሚፈልገውን እንደ ቡፌ ምግብ ሌላው እንዲያገኝ በመላ አካሏ የደረደረችው ተፈጥሮ ምንም ሳትሆን እውነት ነች። እውነት ከዛሬ ማዶና ከነገ ባሻገር አትኖርም። እውነት አሁን ውስጥ አለች። አሁን ደግሞ እውነት ናት። አሁን ውበት ናት። አሁን ሚዛን ናት። ሰው ሁሉም በልምዱና በእውቀቱ ልክ ያስባል። ሐሳቡን ለማዳበር ያስባል። ማሰቡ መረዳቱን ይጨምርለታል። የፍልስፍና ታሪክ እንደሚያረጋግጠው ፈላስፎች epistemology፣ metaphysics፣ ethics፣ ፖለቲካዊ ኢኮኖሚ በሚሉ ጥናቶች ጥያቄዎቻቸውን ሲመልሱ ኖረዋል። በ18ኛው ክፍለ ዘመን የፈላስፎች ጥያቄ ሲመጥቅ ከፍልስፍና ማዕፀን የተፈጥሮ ሳይንስ ተወለደ። በ19ኛው ክፍለ ዘመን ሳይኮሎጂ፣ በ20ኛው ክፍለ ዘመን ደግሞ ሶሲዮሎጂ ተከተለ። በ21ኛው ክፍለ ዘመን artificial intelligence ና neuropsychology ዕውቀት መስፋፋት የመሠረት ድንጋይ ሆነ።
ሳይንስ በዚህ መልኩ ማደጉን ቀጥሏል። Big Bang በተባለው ፍንዳታ universe የተባለው ዓለማችን ከ13.8 ቢሊዮን ዓመታት በፊት እንደተፈጠረ ሳይንሳዊ መረጃዎች ያመለክታሉ። ይህ universe 46 ቢሊዮን የብርሃን ዓመታት ርዝመትና ከ93 ቢሊዮን የብርሃን ዓመታት ወርድ አለው። የሚደንቀው ይህ ብቻ አይደለም። ይህ ግዙፍ universe አሁንም በሰከንድ 60.5 ኪሎ ሜትር በማደግ እየተለጠጠ ነው። በ universe ወደ 2 ትሪሊየን የሚጠጉ ጋላክሲዎች ያሉ ሲሆን 40 ቢሊየን የሚሆኑ መሬትን የሚያካክሉ ፕላኔቶች ታቅፏል universe ኣችን። ሳይንስ ስለ universe የሚያውቀው ከ4% አይበልጥም። ስለዚህ የምንኖረው ገና ባልተረዳነው ዓለም ውስጥ ነው። ከ universe አንጻር በመጠን ዝሆን ላይ ያረፈች ዝንብ እንኳን ከማታክል ትንሽዬ የምታምር ሰማያዊ ፕላኔት መሬት ላይ ሆነን ግን አንድ ሆነን በሰላምና በደስታ መኖር አለመቻላችን የሚገርም ነው። በአህጉር በአገር ተከፋፍለናል። በቀለም በዘር ተለያይተናል። በራሷ ዛቢያና በፀሐይ ዙሪያ እየዞረች በግዙፍ universe ውስጥ የምትኖር መሬት ላይ ብዙ መከፋፈልና ጦርነት እንዳለ ሌላ ጋር ሆነን ብናይ እንዴት እንደነቅ ይሆን? የሰው ልጅ በብዙ ሃይማኖቶችም ያምናል። ብዙ የሃይማኖት ጦርነቶች አድርጓል። ሰላምና መግባባት እንዲሰፍን ሕግ አውጥቷል። ዓለም አቀፍ የጋራ ድርጅቶችንም ፈጥሯል። ጉዞ ግን ከእሳት ወደ ረመጥ። ኧረ እንደው ውይ! ኧረ ምን ይሻላል ጎበዝ።